አለይኩም ወራህመቱላህ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት ዛሬ አንድ ቪዲዮ ይዤላችሁ ተከስቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ like፣ comment፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁ። ነባር ቤተሰቦቼም ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናችኋለሁ እና አሁንም እገዛችሁ አይለየኝ እና ዛሬ በጣም ያ ሁሉም ሰው እንትን ብለዋል። ኩሉ ነፍስ ዛኢቀተል መውት ይላል። ሁላችንም እንሞታለን፣ ሁሉም ነፍስ ደግሞ ሞትን ቀማሽ ናት ይላል እና ኢና ሊላህ ወኢና ኢለይሂ ራጂዑን። በወንድማችን ማዲንጎ አፈወርቅ ብዙ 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 ሰው አልቅሷል፣ አዝነዋል። ብዙ በቃ ያልሆነው ነገር የለም። ብዙ ሰው በጣም ነው ያዘነው። በእርግጥ አሟሟቱ በጣም ያሳዝናል። የሰው ልጅ የጭካኔ ጥግ የደረሰበት ሰዓት ላይ ደርሰናል። እኔ በአሁኑ ሰዓት እየፈራው ያለሁት መሞትን ሳይሆን ሞትን እኔ አልፈራም። እኔ የፈራሁት አሟሟቴን ነው። ምን ሆኜ፣ የት ቦታ ሆኜ፣ ምን እያረኩ ብቻ እኔ እንጃ ውስጤ በጣም እንትን እየተጨነቀ ያለው ለመሞቴ ሳይሆን አሟሟቴ እንዴት ነው የሚለው ነገር ነው እኔን ያስጨነቀኝ ማለት ነው። የሰው ልጅ ወንድም በወንድሙ ላይ ተጨቃክኗል፣ እህት በወንድሟ ላይ ተጨቃክናለች ማለት ነው። አንድ ሰው የሆነ ሰውን እንትን ለማለት እንትን አይልም ነበረ፣ አቅሙም አልነበረውም። ያው ከላይ ታዞበታል፣ በሱ ትዕዛዙ ከላይ ነው፣ ሰበብ ዶክተር ሆነ እንጂ ማለትም ነው። ለመላው ቤተሰቦቹ አላህ ሰብሩን ይስጣቸው፣ ለወዳጅ ዘመዱ መጽናኛውን ይስጣቸው ማለት ነው። እና ዛሬ እኔ የመጣሁት ለምንድን ታውቃላችሁ? እኛስ የእኛስ ዕጣ ፋንታ ነገ ምን እንደሆነ አናቅም። እንዴት ሆነን በምን ምክንያት እንደምንሞት አናቅም። እና እህት ወንድሞቼ ማለትም ነው ተውባ እናርግ፣ በቃ በቻልነው እንትን ወደ አላህ እንመለስ። እኛ ቀልባችን ደርቋል። ለነፍስያችን ተሸናፊ ሆነናል። ለነፍስያችን ግን መሸነፍ የለብንም። አሁንም እንደምንም ብለን ማለትም ነው በእንትን ባልነው በቻልነው አቅም ወደ ራሳችን ተመልሰን ለነገ ምን ሰርተን ነው፣ ምን እንትን ብለን ነው ወደ አላህ የምንጠጋው የሚለውን ነገር አስታውሰን ጥሩ ስራ ለመስራት እንሞክር። ምክንያቱም እኛ መች ማታ ጠዋት በተኛንበት እያወራን እየበላን እየጠጣን ልንዝናና እየሄድን ሰው እየሰደብን በሀሜት ወይ ከሰው ጋር ስንጣላ ብቻ እኔ እንጃ የምንሞትበትን ቦታ አናውቅም። አላህ ግን መጨረሻችንን ያሳምራል። የሰው ልጅ መጨረሻው ሲያምር ነው። እኛ በቃ በየትኛውም እንትን አላህ መጨረሻችንን ያሳምርልን። እኛ መጨረሻችን ሲያምር ነው እንትን የምንለው። አሁን ግን ዝነኛ፣ ሀብታም፣ ብዙ ነገር እንትን ይባላል፣ ድሃ ይባላል። ስንሞት ግን ሁላችንም እኩል እንትን ነው እንትን የምንለው ማለት ነው። ለሀብታሙ የተለየ መቃብር አይሰጠው፣ ለድሃው ድሃ ነው ተብሎ የተለየ መቃብር አይሰጠውም። እኛና ስራችን ነው ይዘን የምንሄደው ማለትም ነው። ከቻልን ያስቀየምነው ካለ ይቅርታ እንጠይቅ። ያጠፋናቸው ነገሮች ካሉ ኢስትግፋርን እናብዛ። ከሰላታችን ርቀን ከሆነ ወደ ሰላታችን እንመለስ። ቤተሰቦቻችን በድለን ከሆነ ይቅርታ እንዲያረጉልን እነሱን እንትን ማለት ይቅርታ መጠየቅ። ኑሮን ደግሞ ዘካ ካልሰጠን ባለን ነገር ላይ የተወሰነችዋን ዘካ ለመስጠት መሞከር። በቃ ዱንያ ማለት ለኛ ጤዛ ናት። እኛ እዚህ ሀገር የምንኖረው የቀን የቀን እንትናችን አሁን የቀን ሰራተኛ የቀን አይደል የሚያገኘው፣ እኛም ለዚህ ሀገር ማለት የቀን ሰራተኛ ነን ማለት ነው። ምክንያቱም ዛሬ እንሞት ነገ አናውቀውም፣ በየትኛው ሰዓት እንደምንሞት ስለማናውቀው ማለትም ነው። የኛ እንትን እዚህ ሀገር ዱንያ ማለት ለኛ የውሚያ ማለት ነው። አላህ ከሰዎች ሀቅ ይጠብቀን። የወላጆቻችንን ሀቅ የምንዋጣ ያድርገን እና ለጓደኞቻችን ጥሩ ጓደኛ እንሁን፣ ለቤተሰቦቻችን ጥሩ ልጅ እንሁን። ባል ደግሞ ያለን ለባሎቻችን ጥሩ ሚስት እንሁን፣ ለልጆቻችን ጥሩ እናት እንሁን እና እንደዛ እላችኋለሁ ውዶችዬ። በያለንበት አላህን እንለምነው። አሁን ላይ ያለንበት ጊዜ በጣም ያስፈራል። ምክንያቱም በየእንትኑ የምናየው ብዙ ሰው እየሞተ ነው። አሁን የማዲንጎ ሞት ህዝቡ እንትን አለው እንጂ በወለጋ ላይ ስንትና ስንት ህዝብ ሞተዋል። በየቦታው አንድ ቀን እንኳን ይሄ ሰው ሞተ ተብሎ እንኳን ስማቸው እንትን ያላለ አንድ ቤት ላይ አምስት ቤተሰብ የሞተበት አለ። አንድ ቤት ላይ ስድስት ቤተሰብ የሞተበት ሰው አለ። እናት፣ ልጅ፣ ልጅ እንደዚህ እናት አባት ልጅ እንደዚህ እያየች የተገደለባቸው አሉ። ህፃን ልጆች አምስት ልጆች እናት አባታቸውን ያጡ አሉ፣ ጎዳና ላይ የሚኖሩ ወለጋ ላይ ማለትም ነው። እና በአሁኑ ሰዓት ደግሞ ኔትወርክ የለም። ወለጋ ላይ በጣም ብዙ እናቶች በጣም ብዙ ህፃናት እየተሰቃዩ ነው ያሉት። የእርዳታ ጥሪ እንትን እንዲባልላቸው ይፈልጋሉ። ግን በአሁኑ ሰዓት አላህ ያመጣውን በላ አላህ ራሱ ያንሳልን እንጂ ያው እኛ ወንጀለኛ ነን፣ ብዙ ጥፋት ልናጠፋ እንችላለን። እኛ ሰዎች ስንባል ለነፍስያችን እንሸነፋለን ማለት ነው። እና አላህ ሂዳያ ይስጠን። እነሱም ተሰቃይተውም የሚኖሩት አላህ ሰላሙን አወርዶት ለቤታቸው ያብቃቸው። አባት እናታቸውን ያጡ ልጆች ደግሞ አላህ ሰብሩን ይስጣቸው። እነሱም ደግሞ አላህ ይዘንላቸው። የምር በጣም ያማል። አንድ ቤት ላይ የሆነ ሰው አስታሞ መቅበር ማለት በጣም ትልቅ ነገር ነው። ሰው እኮ ታሞ አንስቶ ጥሎ መሞት ማለት የምር ሞተ ተብሎ ራሱ ሊለቀስለት ለዛ ሰው አይገባም። እንዲህ እያየኸው እንዲህ እያየሽው ተገድሎ የሄዱ ስንቶች ተገድለዋል። እንዲህ ልጆቻቸው እንዲህ እያዩ ማለት ነው። እናትና አባት ልጃቸው እንደዚህ እያዩ ተገድሎባቸው የሄዱ ስንት እናቶች ስንት አባቶች አሉ። ባልበላ አንጀታቸው ማለት ነው። አስክሬን እንኳን ለማንሳት እንትና የላቸውም። ያላቸው አማራጭ አስክሬኑን ጥለው ነው የወጡት። ያኒ ያው ነፍስያ በላናት የራሳቸውን ነፍስያ ለማዳን ማለትም ነው። እና በጣም ያሳዝናል። ኢትዮጵያ ላይ ያወረደውን በላ አላህ ያንሳልን። የኛ እንትን ነው እንደኛ እንትን ሳይሆን እንደሱ ምህረት ደግሞ ምህረቱን ይለግሰን ላለው። ለዛሬ የነበረን ቪዲዮ እዚህ ላይ እናቆማለን። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት bye bye።